የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? አምስት
What's up guys፣ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? Subscribe እያደረጋችሁኝ ያላችሁ ከልብ አመሰግናለሁ። አዲስ YouTuber ነኝ። So subscribe እያደረጋችሁ አበረታቱኝ እና like ሰሞኑን መነጋገሪያ የነበረው ቲክቶክ ላይ የነበረውን vibe እንዴት አያችሁት? Specially የትላንት ነው ማለት ነው። So ምን ብለን እንደምንፈርድ አናቅም። Like ልጅቷ ታሳዝናለች፣ ረዋን ታሳዝናለች። አንዳንድ ሰዎች ቪዲዮ መቀረጽ ሲቀረጽባቸው ምናልባት በዚህ ደረጃ ላይሳቀቁ ይችላሉ። እና እንደምታዩት ሃይማኖተኛ ነች። ሙሉ ከፊቷ ውጭ የምታሳየው ነገር የለም እና ከብሩ በላይ ሰውነቷ መቀረጹ በጣም በቃ like ሰላም ነስቷታል። Like በጣም በእያንዳንዱ እንትን ብታዩት በቃ ታለቅሳለች፣ ትጨነቃለች፣ ግራ ገብቷታል። እና ፈጣሪ ደግሞ ብሎ ሀቋን ያውጣላት ማለት ይቻላል፣ ወጥቶላታል ማለት ይቻላል። ግን የገረመኝ እስከ ዛሬ ሌባዋ ተደብቃ ተደብቃ ምን ሆና ነው ዛሬ መጣችሁ? ልክ ስጨርስ ልክ live ላይ ነበርኩ by the way የተከታተልኳቸው ምናምን ነበር። ልክ ትጨርሳለች ወዲያው ነው ምጥት ያለችውና እስቲ አንዳንድ life ዋን እንመልከተው። Like አንዳንድ life ዋን እንመልከተው።
የረዋንን ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ።
እኔ የገረመኝ የቢኒያም ነው። Like የማታውቁት ከሆነ ላሳያችሁ። Okay፣ account ኡ ምን ሆኖ ነው? Account ኡን private አድርጎታል። By the way ማለት ነው። ፓስተር ነበር አይደለ? አሁን ምንድን ነው? አሁን ምንድን ነው? ቄስ ነው? አላቅም ምን እንደሆነ ይቅርታ። እና like ሲያወራ ራሱ disrespect እያደረገ ነው የሚያወራው። አንደኛ፣ ሲቀጥል ደግሞ አንድን ሰው ሰምቶ ነው፣ አንድን ወገን ሰምቶ የተለያየ የክርስትና እምነት ተከታዮችን ማለት በእድሜ ከፍ ያሉ ሼኮችን፣ አንድ ሼክ አምጥቷል መሰለኝ ምናምን ይዞ ይኸው እንዳለ ስትገቡ ስማቸው ራሱ እንትን ይላል ማለት የመጀመሪያ ላይ ያመጣቸው እንትኖች አልወረደም የለም እንጂ እዚህ ጋር አሁን እዚኛው ላይ የለም። እዚኛው ላይ ራሱ ስትሄዱ እዚህ ጋር ስማቸው ራሱ like የሃይማኖት ስም ነው ስማቸው ራሱ ማለት ነው። Anyway ግን ፈጣሪ እንትን ይበለላት። ደግሞ ከኋላ ይሄንን አድርጎ live ላይ የሚመጣው ምን ሆኖ ነው?
እንጀራ የምትሸጥ ነች። Already በደንብ ታውቂያታለሽ።
እኔ confident ቷ ይመቸኛል። ሀቢባ oh my gosh, oh my gosh።
ቀርበሽ አልጠየቅሻትም። ቲክቶክ ላይ ተጣዳችሁ። ከዛ
የሚጣድ ይጣድግ።
ሌላ ነገር አላችሁ። ከዛ በተረፈ ግን አንዱን ልንገርሽ፣ መፍትሄ እያወራሽ ከሆነ በመጀመሪያ እቺን ሴት ታውቂያታለሽ፣ እየተበዳይንም በዳይንም ማግኘት ትችያለሽ። ስለዚህ እኔ አሁን ለምሳሌ ከዚች ልጅ ሰማው እንግዲህ አዲስ መጠየቅ ይችላል። እውነት በዚህ ጉዳይ ላይ የምሰማው ታሪክ እውነት ነው? አዎ፣ መረጃ አምጧል። የላኩልኝን መረጃ ቀጥታ ለሰው ላኩ። ልጁ የፈታው መንግስት ነው። ገንዘብ የመደበበት መንግስት ነው። አንዱ ልንገርሽ፣ እኔ በነበርኩበት ጊዜ በት መንግስት ነው። አንዱ ልንገር። ስለዚህ እናት አለሜ።
አሁን በዚህ በቲክቶክ የሚገኝ ቁማር ይቅር።
ነው ቁማር አባት ትጥፋ። አንተ ምንድን ነው የምትሰራው እዚህ?
እኔ አንድ ቀን እንደዚህ ምናምን ብዬ አላውቅም። እውነተኛ ከሆንሽ እውነተኛ ሰው ከሆንሽ እውነት፣ ቆይ ቆይ ቆይ፣ ረጋ በይ።
ለፍላፊ።
ቆይ፣
ያረጋጋት ያረጋጋ።
አዎ።
ቆይ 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 ምናምን አትበለኝ። ራሱን የሚያከብር ሰው ሌሎችን ያከብራል። በክብር አውራኝ።
ቆይ ቆይ ቆይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ።
አትበለኝ። ይሄ ብልግና ነው።
ረጋ በይ፣ አዎ ረጋ በይ።
እንደ ወጣት ረጋ በይ፣ ረጋ በይ፣ ረጋ ያድርግክና የሚያደርግ ምንድን ነው ይሄ? ረጋ በይ፣ ረጋ በይ። Anyway ሰምታችሁታል። ዝም ብዬ ቪዲዮ ልስራበት ብዬ ነው። ምን ቅሬታ አለሽ ካላችሁ አላቅም። Like ልጅቷ ፎቶ መነሳቱ እንደዛ መጨነቋ ምናምን በጣም እንትን ይላል። Like ሁሉም ሰዎች አንድ አይደሉም የኛ ሀገር ልጆች እና ታውቃላችሁ፣ አንገቱን የደፋ የክፍለ ሀገር ሴቶች specially እንደዚህ አይነት ነገር ራሳቸውንም እስከ ማጥፋት ሊያስደርሳቸው ይችላል። Like 2 ዓመት ሆኖታል ይሄ ነገር እና ልጅቷ ታሳዝናለች። ፈጣሪ ግን በመጨረሻ ላይ ሀቁን ያወጣላታል። Specially በገላዋ ማለት ነው። ሰው ግን ያው እንዳትሳደቡ፣ ሁለቱ deal ሲያደርጉ እኛ አልነበርንም። ሰው አላቅም። Like እኔ specially ለመፍረድ ትንሽ ይከብደኛል። አው subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ። በአዲስ ቪዲዮ ተመልሼ እመጣለሁ።